በዚህ ዓመት 585,882 ተማሪዎች ፈተናውን ወስደዋል። 8.4% የሚሆነው ተማሪ ፈተናውን አልፏል።
12ኛ ክፍል ለማለፍ እንዲሁም በትምህርታችሁ ጎበዝ እንድትሆኑ የሚረዳችሁን እጅግ በጣም አስገራሚና ጠቃሚ የሆነ AI tool ይዤላችሁ መጥቻለሁ። ይህም AI tool Note GPT ይባላል። እንግዲህ ይህ AI tool AI powered note taking እና study assistant ነው ማለት ነው። ወይም ደግሞ በቀላል አማርኛ በ AI የታገዘ የ note መያዣ ወይም የማስታወሻ መያዣና ጥናታችሁ ላይ ደግሞ ጎበዝ እንድትሆኑ የሚረዳችሁ እጅግ በጣም ጠቃሚ የሆነ tool ነው። ለ YouTuber ኦች እንዲሁም ደግሞ ለሰራተኞችም እጅግ በጣም ብዙ ጥቅሞችን ስለሚሰጥ በዚህ ቪዲዮ እያንዳንዱ ነገር ነግራችኋለሁ። እንግዲህ ሰባት ያክል ጠቃሚ የሆኑ tool ኦችን በዚህ ቪዲዮ ነግራችኋለሁ። የመጀመሪያው ተማሪ ከሆናችሁ እንግዲህ የተለያዩ አይነት የ YouTube ቪዲዮዎች አሉ ማለት ነው። Tutorial መስጫ YouTube ቪዲዮዎች አሉ። እንዲሁም ደግሞ የ lecture recording አለ። አስተማሪያችሁ እናንተን በሚያስተምርበት ሰዓት ላይ ድምፁን በመቅዳት እንዲሁም ደግሞ የተለያዩ አይነት ጠቃሚ የሆኑ PDF ኦችን በመጠቀም እነዚህን ሁሉ እንግዲህ በቀላሉ ይህ የ Note GPT AI ጥናታችሁ ላይ እንዲጠቅማችሁ አድርጎ ያስቀምጥላችኋል ማለት ነው። ይህም እንዴት እንደሆነ አሁን አሳያችኋለሁ። በቅድሚያ Note GPT ላይ ትገባላችሁ። Link ኡን description ላይ አስቀምጥላችኋለሁ። እንግዲህ Note GPT ላይ እንደገባችሁ እንደምታዩት ይህን አይነት user interface ይሰጣችኋል ማለት ነው። እናንተ የመጀመሪያችሁ ከሆነ register ታደርጋላችሁ ወይም ትመዘገባላችሁ። Gmail ኣችሁ sign up ትሉታላችሁ። በቅድሚያ እንግዲህ YouTube ላይ ገብተን አንድ የ lecture ቪዲዮ እዚህ ጋር copy link እናደርጋለን። ለምሳሌ የ calculus ቪዲዮ እንውሰድ። እንግዲህ እንደምታዩት ይህ የ calculus ቪዲዮ 36 ደቂቃ ርዝማኔ ነው ያለው። እንደምታዩት share የሚለውን በመጫን copy link እናደርጋለን። በመቀጠል ደግሞ ወደዚህ Note GPT እንገባና እዚህ ጋር በጣም ብዙ አይነት አማራጮች አሉት ማለት ነው። ከነዚህ ውስጥ የምንመርጠው እኛ YouTube የሚለውን ነው ማለት ነው። እንደምታዩት YouTube የሚል አለ እዚህ ጋር። ከዛ link ኡን paste እናደርገዋለን። በመቀጠል ደግሞ summarize now የሚለውን በመጫን እንግዲህ ራሱ ይህንን ቪዲዮ summarize አድርጎ ዋና ዋና የቪዲዮን ሀሳቦች በቀላሉ እንዲሰጠን እናደርጋለን ማለት ነው። እንደምታዩት summarize እያደረገው ነው። በምታዩት መልኩ እንግዲህ ቪዲዮን chapter እያንዳንዱን ሰውየው እዛ ላይ ያወራውን ነገር በዚህ መልኩ አስቀምጦልናል። ሙሉ የምትፈልጉ ከሆነ እንደዚህ ማግኘት ትችላላችሁ። እንዲሁም ደግሞ ጭብጥ ጭብጥ ሀሳቦችን ደግሞ በዚህ መልኩ ማግኘት ትችላላችሁ ማለት ነው። እኔ ቋንቋውን ወደ አማርኛ ስለቀየርኩት ነው። በምትፈልጉት አይነት ቋንቋ እዚህ ጋር መጠቀም ትችላላችሁ። አማርኛም ይዞ መምጣቱ እንግዲህ እጅግ በጣም ትልቅ ጥቅም ነው ያለው ማለት ነው። እንደምታዩት እንግዲህ ዋና ዋና ነጥቦችን በዚህ መልኩ አስቀምጦልናል። በጣም ለማንበብ ቀላል ነው። እንዲሁም ደግሞ ለማስታወስም እጅግ በጣም ቀላል ነው ማለት ነው። ከዚህ ላይ note እየያዛችሁ በቀላሉ ፈተናችሁን ማለፍ ትችላላችሁ። በዚህ መልኩ እንግዲህ የምትፈልጉትን የ YouTube ቪዲዮ YouTuber ኦችም ከሆናችሁ የ YouTube script በዚህ መልኩ ከዛ ቪዲዮ ላይ በመውሰድ ወደ ራሳችሁ እንግዲህ በሚስማማ መልኩ መስራት ትችላላችሁ። ሌላኛው ደግሞ lecture to note converter ይላል። ይህም እንግዲህ ቀደም እንደነገርኳችሁ አስተማሪው በሚያስተምርበት ሰዓት ላይ እንግዲህ ስልካችሁን በመጠቀም record በማድረግ በዚህ መልኩ እዚህ ጋር upload ትሉታላችሁ ማለት ነው። ከዛም የዛንን ኦዲዮ በቀላሉ ወደምትፈልጉት አይነት ለማንበብ እንዲቀላችሁ አድርጎ ያስቀምጥላችኋል። ያው አሁን ላይ ስልክ ይዞ መሄድ ስለማይቻል ማለት ነው ትምህርት ቤት ላይ እዚህ ይሄኛው ለእናንተ አይጠቅም ማለት ነው። ነገር ግን ለሌሎች ሰዎች ወይም ለሌሎች ሰራተኞች በጣም ይጠቅማችኋል ማለት ነው። ለምሳሌ ያክል ስብሰባ ላይ ከሆናችሁ የዛን የአወያይ ድምጽ በቀላሉ record በማድረግ ዋና ዋና ሀሳቦችን እንግዲህ በዚህ መልኩ እዚህ ጋር audio ን upload በማድረግ summary ዎችን ማውጣት ትችላላችሁ። ሌላኛውና እጅግ በጣም ጠቃሚው ለተማሪዎችም ለአስተማሪዎችም ለሰራተኞችም PDF to text summarization ይባላል። ይህም እንግዲህ እዚህ ጋር ታገኙታላችሁ ማለት ነው። AI PDF የሚለው እሱም በመጫን እንግዲህ የምትፈልጉትን አይነት PDF ታስገባላችሁ። እዚህ ጋር እንደምታዩት ራሱ example ኦችን ሰጥቶኛል። PDF ኡን translate ማድረግ ትችላላችሁ፣ ወይም PDF ኡን ወደ ራሳችሁ ቋንቋ መተርጎም ትችላላችሁ። እንዲሁም ደግሞ ወደ ተለያዩ አይነት format ኦች convert ማድረግ ትችላላችሁ። ወደ Word፣ ወደ image፣ ወደ Excel፣ ወደ ፎቶ፣ ወደ ፈለጋችሁት ነገር convert ማድረግ ትችላላችሁ። ለምሳሌ እዚህ ጋር ያለውን PDF በመጠቀም እንግዲህ ምሳሌውን አሳያችኋለሁ። የምትፈልጉትን PDF እንግዲህ በዚህ መልኩ ካስቀመጣችሁት በኋላ ራሱ summarize ያደርግላችኋል ማለት ነው። የተለያዩ አይነት note ኦችን ከዚህ ላይ መውሰድ ትችላላችሁ። PDF ኡ እንደምታዩት እንግዲህ 23 page ኦች ነው ያሉት። በዚህ ጋር እንግዲህ እንደምታዩት ራሱ summarize ወይም ማጠቃለያውን እዚህ ጋር እየጻፈልን ይገኛል ማለት ነው። እጅግ በጣም ጠቃሚ የሆነ tool ነው ለሁላችሁም። ሌላኛው ደግሞ summarize የሚለው ጋር ያለችዋን ምልክት ስትጫኑ በዚህ መልኩ የተለያዩ አይነት አማራጮችን ይሰጣችኋል። Summary፣ chapter summary፣ core point፣ AI notes፣ industry and market report እነዚህን ሁሉ መጠቀም ትችላላችሁ። አሁን ደግሞ የማሳያችሁ flash card generator የሚባል አማራጭ አለ ማለት ነው። ወይም flash card የተባለ tool አለ እዚህ ውስጥ። ይህም እንግዲህ ምንድነው የሚጠቅመን ካላችሁኝ የተለያዩ አይነት topic ኦችን ለምሳሌ ያክል ከ calculus ውስጥ የምትፈልጉትን አይነት topic መርጣችሁ እዚህ ጋር ስለሱ እንዲያብራራላችሁ ማድረግ ትችላላችሁ ማለት ነው። ከታች እንደምታዩት የተለያዩ አይነት ምሳሌዎች አሉ። እኔ ከዚህ ውስጥ አንዱ መርጬ አስገባለሁ። እናንተ ግን የምትፈልጉትን አይነት ሀሳብ እዚህ ጋር በማስቀመጥ ለምሳሌ "Make flash card for the word" እንደምታዩት እዚህ ጋር ለማንበብ ራሱ ይከብዳል። "Liquation whatever with the meaning and example sentence" ይላል። እዚህ ጋር ለተቀመጠው word ወይም እዚህ ጋር ለተቀመጠው ቃል ትክክለኛ ትርጉሙና ለሱ የሚሆን ምሳሌ sentence አስቀምጥልኝ ብዬዋለሁ። ከዛ generate እለዋለሁ ማለት ነው። እንግዲህ እጅግ በጣም በፍጥነት የራሱ generate አድርጎ አስቀምጦልኛል ማለት ነው። Not saved ብሎልኛል። እዚህ ጋር ቋንቋዎቹን መቀየር ትችላላችሁ። በጣም ብዙ አይነት ቋንቋዎች አሉት። እንግሊዝኛ እንምረጥ። እንግዲህ በዚህ መልኩ generate ካረገ በኋላ እንደምታዩት 10 አይነት page ኦች አሉ ማለት ነው። Main main point የሆኑትን ወይም ለማንበብ ለማስታወስ እጅግ በጣም ቀላል በሆነ መልኩ ያስቀምጥላችኋል። እንደምታዩት next ስትሉት ራሱ ያስቀምጥላችኋል። ትርጉሙን ምን እንደሆነ እያንዳንዱ ነገር ማለት ነው በዚህ መልኩ ዘርዝሮ ያስቀምጥላችኋል። እንግዲህ እዚህ flash card ላይ በጣም ብዙ አይነት ፋይሎችን መጠቀም ትችላላችሁ። እሱን አሁን አሳያችኋለሁ። እንደምታዩት በዚህ መልኩ በ slide show አድርጎ ያስቀምጥላችኋል ማለት ነው። ስለ meaning ኡ እንዲሁም ደግሞ በዛ ቃል ወይም በዛ word sentence ይፈጥርላችኋል ወይም አረፍተ ነገር ይሰራላችኋል። ሌላው እንግዲህ flash card ላይ ማለት ነው የተለያዩ አይነት ፋይሎችን፣ link ኦችን እንዲሁም የ YouTube ቪዲዮዎችን በማምጣት በዚህ መልኩ flash card ማድረግ ትችላላችሁ። ሌላኛው tool ደግሞ እጅግ በጣም ለተማሪዎች በተለይ በጣም maths ለሚያስቸግራችሁ ልጆች እጅግ በጣም ጠቃሚ የሆነ ነው። ይህም AI Maths and Homework ይላል። እንደምታዩት እዚህ ጋር AI Maths የሚለውን በመጫን ምን እንደሆነ አሳያችኋለሁ። ለምሳሌ የ maths ወይም የሂሳብ የቤት ስራ ተሰጥቷችሁ እጅግ በጣም ከከበዳችሁ እዚህ ጋር በቀላሉ እንግዲህ ያንን ፋይል በማስገባት ወይም ፎቶ በማንሳት እዚህ ጋር upload ትሉታላችሁ። ከዛም ያንን ፋይል upload ካረጋችሁት በኋላ በቀላሉ የምትፈልጉትን መልስ፣ ለዛ ጥያቄ የሚሆነውን መልስ እንግዲህ ራሱ ይሰጣችኋል። እንግዲህ እኔ እዚህ ጋር እንደ ምሳሌ የተጠቀምኩት ይሄኛውን ምስል ነው። እንደምታዩት ምስሉን ካስገባው በኋላ ከነ ጥያቄው ነበረ ምስሉ የመጣው ማለት ነው። ስለዚህ እዚህ ጋር መልሱን ቁጭ ያደርግልኛል ማለት ነው። እያንዳንዱ ነገር አብራርቶ መልሱን ይሰጠኛል ማለት ነው። ስለዚህ በዚህ መልኩ የሚከብዳችሁን የ maths ትምህርት በቀላሉ እንግዲህ በዚህ መልኩ መማር ትችላላችሁ። እጅግ በጣም ጠቃሚ የሆነ tool ነው። ሌላኛው ደግሞ library ውስጥ ገብታችሁ ያጣችሁትን መጽሐፍ እዚህ ጋር በቀላሉ ማግኘት ትችላላችሁ። ማንበብ ለምትወዱ ወይም ማንበብ ለሚያስደስታችሁ ልጆች AI book library የሚባል አማራጭ አለው። እዚህ ውስጥ በመግባት እንግዲህ የምትፈልጉትን አይነት መጽሐፍ በቀላሉ ማግኘት ትችላላችሁ ማለት ነው። ሙሉ መጽሐፉን ማግኘት ትችላላችሁ። እንዲሁም ደግሞ ያንን መጽሐፍ AI ን በመጠቀም summarize እንዲያደርግላችሁ ወይም ዋና ዋና ሀሳቦቹን እንዲሰጣችሁ ማድረግ ትችላላችሁ። ለምሳሌ እጅግ በጣም የምወደው መጽሐፍ አለ እዚህ ጋር The Seven Habits Highly Effective People የሚል መጽሐፍ አለ። እሱን ከፍቼ እንዴት እንደሆነ አሳያችኋለሁ። በዚህ መልኩ እንግዲህ አምጥቶልኛል ማለት ነው። Summarize አድርጎልኝ እንደምታዩት የ audio book ም አለው።
The Seven Habits of Highly Effective People is a seminal self-help and personal development
ከፈለጋችሁ ደግሞ ሙሉ PDF ኡን ማውረድ ትችላላችሁ። እንደምታዩት የተለያዩ አይነት summary ዎች አሉት። እያንዳንዱን chapter እንግዲህ በዚህ መልኩ አስቀምጦልኛል። እዛ chapter ውስጥ ምን ምን አገኛለሁ የሚለውን በዚህ መልኩ እንግዲህ በቀላሉ በተለይ ሙሉ መጽሐፍ ማንበብ ለሚሰለቻችሁ ልጆች ይህ እንግዲህ እጅግ በጣም ጠቃሚ የሆነ tool ነው። በዚህ መልኩ እንግዲህ እንድትጠቀሙበት ጋብዛችኋለሁ ማለት ነው። ሌላኛውና የመጨረሻው ደግሞ AI presentation ይባላል። ይህም እንግዲህ የተለያዩ አይነት የቢሮ ሰራተኞች እንዲሁም ደግሞ የግቢ ተማሪዎች በጣም ይጠቅማቸዋል ብዬ ተስፋ አረጋለሁ። የተለያዩ አይነት presentation ኦችን በቀላሉ ያዘጋጅላችኋል ማለት ነው። እንደምታዩት እዚህ ጋር አንድ example ወስጄ ላሳያችሁ። "Create a presentation on how leaders can navigate change during uncertain" ይላል። በዚህ መልኩ እንግዲህ ራሱ presentation ኑን ያዘጋጅላችኋል ማለት ነው። እያንዳንዱን bullet point፣ እያንዳንዱን chapter በዚህ መልኩ ያስቀምጥላችኋል። የምትፈልጉትን አይነት tone መምረጥ ትችላላችሁ ማለት ነው። Professional እንዲሁም ደግሞ medium፣ detailed፣ brief ከዚህ ውስጥ የምትፈልጉትን እንግዲህ መርጣችሁ መጠቀም ትችላላችሁ። እጅግ በጣም ብዙ አይነት አማራጮች ነው ያሉት። እንዲሁም ቅድም እንደነገርኳችሁ የ YouTube ቪዲዮ link ኦችን የተለያዩ አይነት ፋይሎችንም በማስገባት presentation በቀላሉ መስራት ትችላላችሁ። ከዚህ ውስጥ አንድ ምሳሌ ወስጄ እንግዲህ እንዴት እንደሆነ አሳያችኋለሁ። በቅድሚያ እንግዲህ outline ኑን modify አድርጎ ያስቀምጥላችኋል። ከዛ ደግሞ template ያስመርጣችኋል ማለት ነው። የተለያዩ አይነት template ኦች አሉ። ያንን template ከመረጣችሁ በኋላ በመቀጠል create presentation ትሉታላችሁ። እንደምታዩት አሁን template ኡን እያስመረጠኝ ነው። እጅግ በጣም ብዙ የሚያማምሩ template ኦች አሉ። እዚህ ጋር style ኦችን መምረጥ ትችላላችሁ። እንዲሁም color ኦችን መምረጥ ትችላላችሁ። እዚህ ጋር እኔ ይሄኛውን መርጫለሁ። ከዛ next። በመቀጠል create presentation ይላል። ራሱ presentation በቀላሉ ያዘጋጅላችኋል ማለት ነው። እንግዲህ presentation ምን ያህል ማዘጋጀት እንደሚከብድ ብዙዎቻችሁ ታውቃላችሁ ብዬ ተስፋ አረጋለሁ። በተለይ ግቢ ለሆናችሁ ልጆች እንግዲህ እጅግ በጣም በጣም ከባድ ነገር ነው presentation ማዘጋጀት። እያንዳንዱን PowerPoint መስራት በጣም ከባድ ነገር ነው። ነገር ግን እድሜ ለ AI አሁን ላይ በጣም ቀሏል ማለት ነው። የትኛውንም አይነት presentation በዚህ መልኩ በሰከንዶች ውስጥ መስራት ትችላላችሁ። የተለያዩ አይነት የቢሮ ሰራተኞችም እንግዲህ ይህ presentation አሰራር እጅግ በጣም ይጠቅማችኋል ብዬ ተስፋ አረጋለሁ። በጣም በሰከንዶች ውስጥ በሚገርም ፍጥነት ያዘጋጅላችኋል። ከዛ እዚህ ጋር download የሚለውን በመጫን በምትፈልጉት መልኩ download ማድረግ ትችላላችሁ ማለት ነው። PowerPoint animation ዛሬ እጅግ በጣም ትልቅ ነገር ነው እንግዲህ ይዤላችሁ የመጣሁት። ይህንን ቪዲዮ እስካሁን ቁጭ ብላችሁ ያያችሁ ልጆች እጅግ በጣም እንደምትማሩበት ተስፋ አረጋለሁ። ይህ ቪዲዮ ይጠቅመዋል ብላችሁ ለምታስቡት ሰው ደግሞ share ማድረግ ይኖርባችኋል ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ hasta la vista።